ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ ዛሬ የመጣሁት እህቶቼ በነጃት ጉዳይ ነው። ነጃት እንግዲህ እንዳያችኋት ሳውዲ አረቢያ የነቢያችን ሰለላሁ ዐለይሂ ወሰለም ተሳድባ 2 ዓመት ተፈርዶባት ስራቷን ስቃዋን ጨርሳ ወጥታለች። ከዛም ወጥታ ሀገር ገብታለች። ሀገር ሚዳ አዲስ አበባ ያሳለፈችውን ስቃይ አይታችኋል። እስከ ማበር ደርሳ በመድኃኒት ኃይል ነው ያለችው። ያው እንደዛ ሙና ተመከረች፣ ምን አለች? ያው ናት እሷ ልትመለስ አልቻለችም። እናት ያህል ነገር ክፍለ ሀገር ራሱ መቼም አንዳንድ ያበሻ አላህ ይስጣቸው ባለ ያገኙታ ተባበሯት። እህቶችም የረዷሉ ማገሰሩ እንደዛ ሙን አሁንም አፏ ከስድብ አልወጣችም፣ አልተቀጣችም። ያው እንዳያችሁ ነው። እንደዛ ሙና ይችል እህቶቼ፣ እኔ ያው እዚህ ጋር መናገር የምፈልገው ነገር ይቅርታ፣ ተቀጣች፣ አላህ ቀጣት 2 ዓመት አይደል? ያቺ የተፋቻት ምራቅ አሳሳታት፣ ተቀጣች። ቅጣቷን ደግሞ ጨርሳ ወጣች። ቅጣቱን ጨርሶ የወጣ ሰው ልብ መግዛት ነበረበት። እረ ልክ ነው፣ ከፈጣሪ ያልጣላም። እስቲ አሁን በቃኝ፣ ቶቦት አርጌ ወደ አላህ ልዙር እስቲ ብላ እጇን ዘርግታ ያ ረብ በቃ ብትል ስንት ነገር አላህ የዛ ሁላ የ2 ዓመቷን ስቃይ ደግሞ ይክሳን ነበር። ለምን ወደ እሱ ስደት ተመለሰኝ? እሷ ግን ያው ናት፣ ጭራሽ ብሶባት አይታችኋታል። እዚህ ጋር ደግሞ አንዳንድ እህቶች እውነቴን ነው፣ ፈጣሪያችሁን ፍሩ። ማንም እኔ ክርስቲያን ይሁን ሙስሊም ሁሉም አይደለም። አንዳንድ እህቶቼ እባክህ አትስደቧት። እውነቴን ነው። ይቺ ልጅ ተሳሳተች። እሷ ሳውዲ አረቢያ አይታችኋል። እስከ 10 አመት ሰራች። 2 አመት እስር ቤት፣ 12 አመት፣ 10 አመት ቀላል አይደለም። አይታችኋታል። ምንም አልያዘችበት፣ ዋላ ቤተሰብ አልረዳችበት፣ ዋላ ለራሱ አልሆነች፣ ዋላ ምን ከንቱ ነው። 10 አመት ሙሉ በጭፈራ ነው ያሳለፈችው። ይሄ ምንድን ነው? አለማወቅ። ይሄ እህቶቼ ደደብነት ነው። ለራሷ እንኳ ህይወት ሳያሳዝናት ነው 10 አመት ሙሉ አረብ ሀገር፣ የአረብ ሀገር ስራ አይታችሁታል። ስንት አፈር ደሜ በልተን እንደምንሰራ ግማሽ ለልጁ ብሎ ነው የወጣው፣ ግማሽ ለቤተሰባችን ብለን ነው የወጣ ነው፣ ግማሹ ደግሞ ለራሴ ብሎ ሁሉም በእቅድ አለው። እሷ ግን ከሁሉም የለችም፣ ዋላ ከቤተሰብ የለችም፣ ዋላ ለእሷ አልሆነችም፣ ዋላ ለምን ዜሮ ናት። እንዲህ አይነት ሰው ምንድን ነው ማየት ያለብን? ከዛ ፈተና ወጥታ ተቀጥታ ወጥታ አሁን ደግሞ እየመከርን ተይ ነጃት፣ ተይ እህቴ ተመለሺ። ሙስሊም ብንሆን እህታችን ናት፣ የአኬራ እህታችን። ማንም ሰው ይሳሳታል። ሁላችንም ስህተት አለብን። ትልቅ ስህተት ነው የሰራችው። አዎ አልሰራችም አይደለም፣ ግን ቅጣቷን ተቀጣ አይደል እንዴ? ወጣች። እንደገና ለምን በሳት ላይ እሳት እንጨምርባታለን? ይቺ ልጅ እኮ ከፍቷታል እህቶቼ። ያልጠበቀችው ዱብዳ እኮ ነው የሆነባት። መከራ ውስጥ እኮ ነው ያለችው። ለምንም ነግበኔ አንልም። የኔም ለት ይሄው ነው፣ ምን ይመጣብኛል አንልም። ይቺ ምላሳችን እኮ መጥፎ ናት። አንዴ ከተፋናት አትዋጥም። የተፋና ምራቅ ትልቅ ቦታ ነው። የማይሰደቡትን ነብያቸው የተሳደበችው። እሺ ተሳሳተች አይደል? ሰው ነን። እውነቴ ነው። ማንም ይሳሳታል። እኔ ንጹህ ነኝ፣ እኔ እንዲህ አንበል። ሁላችን እንሳሳታለን። ያ ሁሉ ፈተና አልፋ ጭንቅላቱ አይታችኋት ተነክቶ መቼም ጤነኛ ሰው እንደዛ አይሆንም። Live ውስጥ እቺ የዱባይዋ ልጅ ይቅርታ ስሟን አልያዝኩትም። እሷ መከረቻት፣ ስንቱ መከራት፣ አልተመለሰችም። ምንድን ነው ችግሯ? እየሰደቡኝ ነው ያለችው። እየሰደቡኝ ሊያሳብዱኝ ነው። እዚህ ጋር ደግሞ ቶቼ ሁሉም አይደለም፣ እውነቴን ነው። እሷ ስለሞተች እኛ ምን እንጠቀማለን? እሷ አብዳ ጨርቋን ጥላ ስለሄደች እኛ ምን እንጠቀማለን? ተቀጣች አይደል? ቅጣቷን እኮ ጨርሳ ወጣች። የበለጠ ደግሞ ማሪውም ቀጩም ሰጩም ነሹም አላህ ነው። እኛ እኔ ንጹህ ነኝ፣ እኔ ወንጀል የለብኝም አንልም። ሁላችንም ወንጀለኛ ኃጢአተኛ ነን። ማሪው ጌታ ግን እሱ ነው። እጃችን የምንዘረጋው ጧት ማታ የምንሰግደው ማረን ይቅር በለን ወንጀለኛ ነን እያልን ነው አይደል? ስለዚህ ይችም ላይ አጥፍታለች፣ ተሳስታለች፣ ተቀታ ቅጣቷን ጨርሳለች። እኛ ደግሞ ሌላ እሳት በእሳት ላይ እሳት መጨመር የለብንም። እውነት ይሄ የስደት ነገር ታውቃላችሁ፣ በጣም ነው የምናሳዝነው።
10 አመት ቀላል አይደለም። ከዛ አልፎ እስር ቤት እህቶቼ፣ አሁን እንደገና በበረሃ ስደት አይታችሁታል። እናቷ ቤት እኮ አንድ ቀን ነው ያደረችው አሉ። አንድ ቀን እናት ለምን ከፍቷታል። ከአዲስ አበባን በመከራ ነው የሄደችው እና ምን ይዤ ምን ይዤ አንድ አመት አንድ ጊዜ አልረዳኋትም አለ። 10 አመት ሙሉ ስጨፍር ነው ጅዳ የኖረችው። ጅዳ የኖረችው ስጨፍር ነው። አይታችኋታል። የልብስ አይነት fashion show ይመስል ጸጉሯን አንጨባራ አይታችኋታል። ምን እነግራችኋለሁ ስጨፍር። አሁን ግን ያ 10 አመት የተሰቃየችው ስቃይ ከየት ይመለስ? ያ የጨፈረችበት ብር ከየት ይምጣ? ልመና ገባች። አያችሁ የስደት መጨረሻ መጨረሻዬን አሳምሩ ሊበሉ ያ ሁሉ ደግሞ ሆኖ እንደዛም ሆኖ አንዳንድ እህቶች እየረዷን ነው፣ እያዘኑናን ነው። ታከሚ ሕክምናሽን ጨርሰሽ። እኔ ወላሂ በጆሮዬ ነው የሰማሁት። ዱባይ በወረቀት ትመጫለሽ እናመጣሻለን ብላ እስከ ትኬቱ ችላ ቃል የገባች ልጅ አለች። እኔ በላይ በገብቼ የሰማሁት ዱባይ እንደዛ ሁና እሺ ትላለች፣ ትቀየራለች፣ እሺ ትላለች፣ ትቀየራለች በደቂቃ። እቺ ጠይብ ጤነኛ አይደለችም። በመከራ እናቷን ተብሎ ትኬት ተቆርጦ ሄደች። አንድ ቀን እናቷ ቤት አድራ ጤነኛ ሰውቶቼ በባህር በዛው ስደት ይሄዳል። ያሳስባችሁታል። እሺ እቺ ጤነኛ ናት? አታሳዝንም? እውነቴን ነው ታሳዝናለች። እውነት እኔ በጣም ነው ያሳዘነችኝ። ጤነኛ አይደለችም። በዚህ መጥፎ ጊዜ በዚህ በበረሃ እውነት በሰላም ትገባለች። እኔ በሰላም ያስገባት ለሰላሙ አይደለም። እኔ ስለዚህ በጣም ነው የእኛ መጨረሻችን ያሳምርልን። የስደት መጨረሻ አንዳንዱ ያምራል፣ የአንዳንዱ ደግሞ መጨረሻው ይሄ ነው። መጨረሻችን ያሳምርልን። የስደት አስከፊነቱ ይሄ ነው። በጣም ታይ ደግሞ እሷ በጣም የምታሳዝናት። ስለዚህ እኔ አሁን ልል የመጣሁት አትስደቧት፣ እውነት አንስደባት። Comment ላይ አትስደቧት። ከቻላችሁ አይዞሽ ነጃት እህቴ ወደ ራስሽ ተመለሺ፣ እንምከራት፣ ባለን አቅም እንምከራት። ጥሩነት አላህ ይወደዋል። እውነቴ ነው። እችሊ ተሳሳቴ ተቀጣይ በቃ እንተዋት። እየሰደብን ባስ ሌላ ነገር ውስጥ አናስገባት። ነገ ጦት ብትሞት ምን እንጠቀማለን? የምናገኘው ነገር አለን? እሷ እኮ ሁላችሁ እህቶች፣ እኛ ያለብን መምከር ነው። ለምን ሁላችንም የየራሳችን ስራ ነው ተሸክም የምንሄደው። ማንም አንዱ በሰራው ወንጀል አንዱ አይቀጣም። እኔ በሰራው እህቴ አትቀጣም፣ ወይም ወንድሜ አይቀጣም። የምቀጣው ራሴው ነኝ። እሷ ስራዋ አላህ በስራዋ እዛው ይቅጣት። እኛ ማድረግ ያለብን እንምከር። ተሰቃይታለኝ የስደት እህታችን ናት። ስደት ሀገር አረብ ሀገር ያለው ስቃይ አፈር ደሜን በልተን ስንቱነን እንደምናገኘው ታውቃላችሁ። እሷ ያ ሁሉ አላደላትም። ብርም የላትም፣ ቤትም የላትም፣ ምንም የላትም። ወይ ከራሷ ወይ ለቤተሰብ አረዳ ወይ ለራሷ ከንቱ ናት። በቃ ከንቱ ሆናለች። ስጨፍር ነው የኖረችው። ስለዚህ እኛ እንምከራት፣ አንስደባት። እውነት አንስደባት እህቶቼ። የእኛ ሚዲያ ላይ መርዝ መርጨ ለልጅቷ እብደት ሆኗታል። እባካችሁ